አለበት እያልኩ ማለት ነው።
ኧረ ማወቅም አለበት፣ ግን እኛ ነን የምናሳውቀው።
ግን ችግር
ማነው ዛሬ እንደኔ ሀይሚና ቡሩኬ አንድ ላይ ታይ ደስ ያለው? ሳቃቸው እንዴት እንዴት እንደሚያምሩ። ሊዳ ደግሞ ውሸት ነበር፣ እኔ አላፈቅርህም፣ ተቅዱስ ጋር ተመካክረን ነው እንደዚያ ያደረግኩት ብሏል ማለት ነው። ሰላም አለይኩም ረህመቱላሂ ወበረካቱ። ሀሊማ ነኝ፣ አይን አፋሯ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? አለሁላችሁ። አልሐምዱሊላህ። እንደተለመደ የሀሊማን YouTube channel like፣ share፣ subscribe እያደረጋችሁ እንዲሁም ደግሞ ሀሳባችሁን comment ላይ እየጣፋችሁ እንድታበረታቱ በታላቅ አክብሮት እጠይቃለሁ። ዛሬ የመጣሁበት content ያው በሀይሚዬ፣ በቡሩክና በሊዳ እንዲሁም ደግሞ በቅዱስ ነው። የሚገርም ነው። በጣም ዛሬ አስደንግጦናል። ሰውን ማመን እስተምን እዚህ ድረስ ነው ሰውን ማመን የምንልበት እንትን ላይ ደርሷል። በመጀመሪያ ውሸት ስለሆነ ስሜትሽ የምር በጣም ደስ ብሎኛል። እንኳን ምንም ውሸት ሆነ፣ እንኳንም ድራማ ሆነ። ምክንያቱም በጣም ከባድ ነበረ። እሱ የራሱ ህይወት ያለው ነው ብሩኬ። እና እኔ እንደውም ተሀይሚ ጋር ሲታረቅ ራሱ እንደዛ እርቅት ያወርዱ ማለት አሁን ሊዲያ ምን ሊያደርጋት ነው? Just አፍቅሯታል። ብሩኬ ደግሞ ታለ ጸባዩ ሴትን ልጅ የሚጎዳ አይደለም። እና እንዴት ነው የሚያስታርቀው? እንዴት ነው clear የሚያደርገው እያልኩ የምር እያሰብኩለት ነበር እኔ ራሱ። እና ግን ዛሬ ሊዳ አይ ውሸት ነበር፣ እናንተን ለማስተማር ከቅዱስ ጋር ደግሞ ቀድመን እንተዋወቅ ነበር፣ እኔና ቅዱስ best ጓደኞች ነበር፣ እንተዋወቅ ነበር። አንተም ሀይሚን ይዘህ እኔን ይዘህ ትትሄድ እሱም ደግሞ ሀይሚ ጋር እንደ ቅዱስ ሀይሚ ጋር ሆኖ ይመጣ፣ እኛ ደግሞ በውስጥ የራሳችንን ስራ እንሰራ ነበር እናንተን አንድ ለማድረግ፣ እናንተን አንድ ላይ ለማድረግ ብላለች። የምር ልትመሰገን ይገባል። Thank you ብለናል። ምክንያቱም ጥሩ ነው። እዚህ ያክል ሰው ማመን ያስብላል። በነገራችን ላይ ማለት አስባችሁታል። ግን ጥሩ ነው ብዬ አስባለሁ። ለምንድን ታውቃላችሁ? እዚህ ጋር እያደረጉት ያሉት reaction፣ እየሰሩት ያለው ድራማ እንደመሆኑ መጠን አታውቁም እኮ ፍቅርም እውነተኛ ፍቅር ሊሆን ይችላል። ግን እዛ ጋ ያለው ጨዋታ እንደሆነ ስለምታውቅ ራሷን ገድባ ለማስመሰል ትችላለች። እና በጣም ደስ ይላል። ሊዳ እንደዚህ ስለሆነ፣ እንደዚህ ስለተቋጨ ሀቂቃ እኔ ደስ ብሎኛል። በተረፈ የሄዳችሁበት እንትን ይሄ የሄዳችሁበት idea በጣም አሪፍ ነው፣ ያስተምራል። በነገራችን ላይ እና ሁለቱንም ያየሁት የጓደኝነት የሚባል የጓደኝነትን ትርጉም ያወቁ ነው። ምክንያቱም ሊዳ አሁን ብሩኬን አፈቀርኩት ስትባል በጣም እየተሰደበች ነበረ። በጣም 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 ስድብ ነበር። እንደውም ቅዱስ ደግሞ ተሀይሚ ጋር ይመጣ እንደዛው በጣም የሚሰደባቸው ስድብ ብሩኬ እስከመደብደብ፣ ብሩኬ እስከሚደበድበው ድረስ ደርሷል ማለት ነው። ያ ሁሉ ለጓደኝነት ነው። ሁለተኛ ምንድን ነው በእነሱ እንትን ላይ የተማርኩበት አንድ ነገር በመካከላችን ሰዎችን ማስገባት ምን ያክል ርቀት እንደምንሄድ፣ ምን ያክል ህይወት እንደሚበጠበጥ ሁሌ እምላለሁ። በህይወታችን ውስጥ ሌላ አካል መሆን የለበትም። የራሳችን ህይወት ካፒታል ራሳችን መሆን አለብን። መቼም አንድ መኪና ላይ አንድ ሰው ነው የሚሾፍረው። ሌላ ሰው ሁለት ሰው መሾፈር ይችላል አንድ መኪና? በፍጹም በቃ አይቻልም። እና በየትኛውም ህይወታችን ውስጥ ሌላ ሶስተኛ አካል አለማስገባት። ሁለት ትሆን ሁለታችን ለምሳሌ ባልና ሚስት ናቸው። ባልና ሚስት ተጣሉ፣ ራሳቸው ናቸው ነገራቸው መፍታት ያለባቸው፣ ራሳቸው ናቸው clean ማድረግ። ሌላ አካል ሲመጣ ነገሩ እየጓነ ያኮ ሶስተኛ አካል ያስገባችሁት ሰው እኮ ለእናንተ ጥሩ የሚያስብ ሊሆን ይችላል፣ ለእናንተ ጥሩ አመለካከት ያለው፣ እመኑ ግን ይፈርሳል። ባለ በህይወታችን ውስጥ የሆነ ችግር ትንፈጥር ተሁለተኛ ተፈጣሪ በታይ በቃ እኛው ራሳችን ነገሮችን clean አድርገን ለመፍታት መሞከር አለብን ብዬ አስባለሁ። ሌላው ይሄ እልክ፣ ልክ ሊዳ እንዳለችው እልክ ምን ያክል ህይወት እንደሚያመሰቃቅል፣ ሁለቱም እልከኛ ናቸው አይደለ? ቡሩኬም ሀይሚን በጣም እልከኞች ናቸው። እና ሀይሚ ትሄድበት የነበረው እልክ ነበር፣ ቡሩኬም ትሄድበት እሷን ለማስቀናት ያደረገው ነገር፣ እሷን ለመመለስ ብሎ የገቡበት 2 ወር ሙሉ በአንድ prank ይሄን ያክል 2 ወር ሙሉ መጓዝ በጣም ከባድ ነው። እና ይሄ በቃ እልክ ምን ያክል የምትወዱትን ሰው ሊያሳጣችሁ ይችላል። የምትወዱትን ስራ ሊያሳጣችሁ ይችላል። ብዙ ነገር በህይወታችሁ ላይ ይሄ ምንድነው የማትፈልጉትን ዋጋ ሊያስከፍል ይችላል። እና በህይወታችን ውስጥ እልክ፣ ይሄ በቃ ይሄ አልሸነፍ ባይነት፣ አንዳንዴ የምንሸነፍበትም ነገር መኖር አለበት ብዬ ኮርስ ማንም ይሄ መሸነፍ ውድቀት አይደለም እና የሆነ ነገር ላይ ግን ለሆነ ነገር ትንል መሸነፍ፣ ምክንያቱም በዛ ያንን ነገር አተን ብዙ ነገር ተማጣት ለነገሮች ያንን ነገር ለማብረት ትንለው በህይወታችን ውስጥ አንዳንዴ መሸነፍ የሚባል ነገር መልመድ አለብን። መሸነፍ ለፍቅር መሸነፍ እኮ ችግር የለውም። ለይቅርታ መሸነፍ እኮ ችግር የለውም። አንድ ሰው እኔ በቃ ለፈጣሪ ብዬ ይቅር ብዬ ያለው ይቅርታ ብጠይቀው መሸነፍ አይደለም፣ እንደውም ታላቅነት ነው። እና በህይወታችን ውስጥ እልክ ውስጥ፣ ጭቅጭቅ ውስጥ፣ ንዝንዝ፣ ምክንያቱም ሰላም ነው የሚያሳጣን፣ ሰላም ነው የማናገኘው። እና በህይወታችን ውስጥ ይቅርታን ብናደርግ፣ ሁለተኛ ደግሞ ሰዎችን ታታውቁ አትፍረዱ። እኔ አንድ የተማርኩት ነገር ይሄ ነው። ሊዳ አሁን እንዴት ቡርኬን ታፈቅረዋለች ብለን ብር ብለናል አይደለ? እንዴት በሰው ህይወት ውስጥ ትገባለች ምናምን ብለናል። እና በቃ ህይወት ነው። ሁለተኛ ደግሞ ሀይሚ ለሴት ልጅ ያላት ክብር፣ በቃ እሷ እንዳትጎዳ ብላ በጣም የምትወደውን ቡርኬን አሳልፋ ልትሰጣት ነበር። የምር እውነቷን ነው ወይ ተውስጧ ነው ወይ? I don't care ማአረፍ ግን I don't know። ግን ደግሞ ይሄ እሷ እንዳትጎዳ ብላ ብሩኬ ጋ እንድትሆን መንገድ እያመቻቸ ነበረ። Still ብሩኬን ጠርታ አስተማገናኘት እና ይሄ ሴት ልጅ የተረዳችበት በጣም በጣም ነው የገረመኝ። በቃ smart by the way ሀይሚ በጣም smart የሆነች ልጅ ናት። ማንኛችን የምናውቃት በጣም እኔ ከ social media ተማያቸው ገና እድሜዋ እኮ ገና ትናንስ ነው። ተሷ የበለጡ YouTuber ኦች አሉ። በጣም የዘቀጠ አስተሳሰብ የሚያዋርዱ፣ የሚያንሸራሽሩ፣ ግን እሷ በቃ ጭንቅላት የሆነ ትልቅ ስነ ምግባር ያላት ልጅ ናት። እና በቃ እሷ ወደዋለች፣ አፍቅረዋለች። በቃ እሷ ጋር እሷ ተምትጎዳ እኔ ይቅርብኝ ብላ ልትሄድ ነበር። እና ተቡሩኬ ጋር ራሱ ቡሩኬ ታይደውልላት ይቀር ምናምን እሷ እየጠራቻት እንዲገናኙ ምናምን ሁላ ታደርግ ነበር። እና እዚህ ጋር ሀይሚን አለማድነቅ አይቻልም። በተረፈ ሁላችሁም ሰላም ስለወረደ፣ ሳቃችሁ ስለተመለሰ፣ የጨረቃ family ዎች እንደዚህ ጨረቃ መስላችሁ ስለመጣችሁ የምር ደስ ብሎኛል። ሁሌም ድመቁ፣ ሁሌም ደስ በሉ፣ ሁሌም በሳቃችሁ ነው ማየት የምንፈልገው። እንደዚህ ኮኖ ነገሮቹ ስለተቋጩ፣ እንደዚህ ኮኖ ጠቅላላ ስላለ በጣም ደስ ብሎናል። እንግዲህ ጓደኞቻቸው ሰውን ማመን ጉድ ነው የሚያስብል ነገር ነው ዛሬ የተፈጠረው። እና ብሩኬን በጣም ነው የደነገጠው። በቃ እቤት ሂጄ በቃ በኋላ አሰላስሌ ነው መናገር ሁላ የምችለው፣ አላመንኩም እስከ ማለት ድረስ፣ ማለት ያኔ አፈቅርሃለሁ ብላ በጥፊ ሁላ መተዋለች። እና ግን ያው በቃ ምንም ማድረግ ስሉ እንኳን ውሸት ሆነ፣ እንኳንም በውሸት አፈቀረችው። ግን በጣም ተዋናይ ነሽ፣ ትጀመር የፊልም actor ነሽ፣ ተዋቶልሻል። ኸይር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ማን ነው ዛሬ እንደኔ ሀይሚና ቡሩኬ አንድ ላይ